السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። እንዴት ናችሁ guys? ደህና ናችሁ ወይ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። አላህ ከእንደዚህ አይነት አደጋ አላህ ይሰውራችሁ። ወላሂ ወጥቶ ከመቅረትም ፈጣሪ ይሰውራችሁ ነው የምለው ማለት ነው። ወላሂ አሁን ያለንበት ሁኔታ እንደምታውቁት ነው እንግዲህ እንደምታዩት ነው ማለት ነው። እጅግ በጣም ለጆሮ በቃ ለመስማትም ለጆሮ የሚከብድ፣ ለማየት ለራሱ እጅግ በጣም የሚዘገንን ድርጊት ነው እየተካሄደ ያለው በተለይ እዚህ ሳውዲ አረቢያ ሪያድ ላይ ማለት ነው። በጣም ከባድ ነው ያለንበት ዘመን እና አላህ ይጠብቃችሁ ሀገሬ ልጆች። እና ምንድነው ሀገሬ ልጆች ይህን ቪዲዮ ባካችሁን ለሁሉም እንዲደርስ share አድርጉት፣ like አድርጉት ማለት ነው። በተለይ ትልልቅ ሚዲያ ያላችሁ እንደዚህ አይነት ነገር ሲፈጠር share ብታደርጉ ድምጽ ብትሆኑ ምን አለበት? እባካችሁን share አድርጉላቸው ማለት ነው። እና ልክ እንደ ባለፈው አሁንም ሪያድ ላይ ግድያው እንደቀጠለ ነው ማለት ነው። አሁን በተለይ በዚህ ሰሞን የስንት ወንድሞቻችን ህይወት ነው የተቀጠፈው ማለት ነው። መቼም በዚህ ወር እንደምታውቁት ነው ያለንበትን ሁኔታ ማለት ነው። የሰው ልጅ ያልፍልኛል ብሎ ወላሂ ላዚም ባህር አቋርጦ መጥቶ ስንት ነገር ርቦት ጠምቶት ወላሂ ላዚም ስንት መከራውን አይቶ መጥቶ ስደት ላይ እንደዚህ በዚህ ደረጃ ወላሂ ምንም የማያውቀው ንጹሁ ደግሞ ወላሂ ሰርቼ እለወጣለሁ ቤተሰቦችን እለውጣለሁኝ ብሎ ባህር አቋርጦ የመጣ፣ በረሃ ላይ ግመል እየጠበቀ በግ እየጠበቀ ከሰል መስሎ የሚውል ሚስኪን የደሃ ልጅ ነው እንግዲህ በማንም ዘረኛ እንደዚህ ህይወቱ እየተቀጠፈ ያለውና እባካቸውን የሀገሬ ልጆች ድምፅ ሆኗቸው በቃ share አድርጉ። ድጋሜ እንደዚህ አይነት ነገር እንዳይፈጠር ቢያንስ ከዚህ በኋላ ያለውን እንኳን ማስቆም ቢቻል ትልልቅ ሚዲያ ያላቸው share አድርጉላቸው ማለት ነው። ለምን በዚህ ደረጃችን ላይ እንደተባለ አላውቅም። ወላሂ እንደ ቅጠል እየረገፉን ያሉት ወንድሞቻችን እንዴ ወላሂ ላዚም ምንም የማያውቁት እኮ ናቸው። ምንም በቃ ንጹህ ንጹህ ምንም የማያውቁ ማለት ነው። Just ለስራ ብቻ የመጡ በረሃ ላይ ወላሂ በግ እየጠበቁ ግመል እየጠበቁ በቃ እንዴ በጣም እኮ ወላሂ ላዚም እጅግ በጣም የሚከብድ ነገር እኮ ነው የሰው ልጅ የሰው ሀገር ላይ በዚህ ደረጃ ግድያ ማለት ነው። እና እባካችሁን እባካችሁን ትልልቅ ሚዲያ ያላችሁ share አድርጉ፣ ድምፅ ሆኑ። እኔ ወላሂ በጣም እየገረመኝ ነው ለምን በዚህ ደረጃ ጸጥ እንደተባለ ማለት ነው። እና ማንም ዘረኛ ሚዲያ ላይ ወጥቶ ባወራው በለፈለፈው ንጹህ ምንም የማያውቁ ወንድሞቻችን ናቸው እየተገደሉ እየተጨፈጨፉ ያሉት። እና እባካችሁን እስኪ ዘረኞች እንደው አፋቸውን ዝጉልን፣ ቢያንስ ከዚህ በኋላ እንኳን አቁሙልን ነው ማለት የምፈልገው። ወላሂ በጣም በቃ ከልክ በላይ ሆነ። አሁን ላይ በቃ ምንም የማያውቅ ምስኪን ድሃ ህዝቤ ነው እየተጎዳ ያለው። ወላሂ ቆይ እውነት በቃ ሰው ሀገር ላይ በዚህ ደረጃ እንደዚህ ስንሆን ኧረ ወላሂ በጣም ከባድ እኮ ነው። ሀገር ላይ ቢኮን ብዬ አሰብኩኝ። ወላሂ ምንም ስለማናውቀው እኛ ስደት ላይ ስላለን ነው እንጂ ሀገርም እኮ እንደዚሁ ነው ማለት ነው ምናምን ብዬ ነው ወላሂ አሁን በቃ የሆነ እያሰብኩ ያለሁት ማለት ነው። እና በቃ እንደዚህ በዚህ ልክ የሰው ልጅ እንዴ የሰው አያሳዝነውም እንዴ? ቆይ ነፍስ ነው። እንዴት በዚህ ደረጃ የሰው ልጅ ነፍስ ይረክሳል? ምን አለበት ዘረኞች ምን አለበት እንደው አሁን እንኳ ቢተባበሩ እንደው ጸጥ ቢሉ። በእውነት እጅግ በጣም ከባድ ነው። እና እባካቸውን ሀገሬ ልጆች ትልልቅ ሚዲያ ላላቸው share አድርጉ እና ባሚራ አሁንም በእርግጥ ወላሂ እሱ ብቻ ነው እኔ እስካሁን ድረስ ያየሁት ማለት ነው። እዚህ ሚዲያ ላይ እሱ ነው በተለይ እዚህ ሳውዲ ሪያድ ላይ ለተፈጸመው ግፍና ጭፍጨፋ ማለት ነው ድምጽ እየሆነ ያለ እንደዚሁ መረጃ ምናምን ነገር ያው ማስፈራሪያ ነው። እስካሁን ድረስ ግን ለፖሊስ ምናምን ነገር የደረሰ ነገር የለም። ቢደርስ ኖሮ እስካሁን ድረስ በዚህ ደረጃ ወንድሞቻችን አይገዳደሉም ነበር ወላሂ። እና እባካቸውን የሆነ ውሳኔ ወስኑ በቃ። እና ባሚራም ወላሂ በቃ ለፖሊስ ማሳወቅ ነው እንዴ። ምስኪን የድሃ ልጅ መሞት የለበትም። አሁን ለራሱ ባህር እያቋረጡ የሚመጡት በጣም በግፍ ነው ማለት ነው። እና እዚህ መጥተው በቃ አልሐምዱሊላህ ብለው ደረስን ብለው በቃ ሰርተን እንለወጣለን፣ ቤተሰብ እንለውጣለን ብለው መጥተው እዚህ ሞት ሲቀበላቸው አስቡት። ገና ድንበር ላይ ነው እየተቀጠፉ ያሉት። ወላሂ ሪያድ ላይ በነገራችን ላይ እዚህ የሚሰሩ ከአሁን በፊት ያሉ አይደሉም፣ አዲስ የሚመጡት ናቸው። አዲስ የሚመጡትን የኦሮሞ ልጆች የአማራን ያግታሉ፣ የአማራዎቹ ደግሞ የኦሮሞ ልጆች ያግታሉ ማለት ነው። እና አግተው ገንዘብ ካላመጣችሁ በቃ በጣም ብዙ ነገር እያሰቃዩቸው ነው ማለት ነው። አንዳንዶቹ ለገንዘብ፣ አንዳንዶቹ ደግሞ የዘረኝነት ጥማቸውን እነሱ ላይ ነው እየተወጡ ያሉት። ያገዳደልም እኮ ደግሞ ልክ አለው ወላሂ ላዚም normal ሞትም እኮ ነው የሆነ በቃ አለ አይደለ ጥሩ ነው። ግን በጣም እጅግ በጣም በቃ በአሰቃቂ ሁኔታ ለማየት ለራሱ እጅግ በጣም በሚከብድ ሁኔታ ነው እየገደሏቸው ያሉት። አንድ ጊዜ ጆሯቸውን ይቆርጣሉ፣ አንድ ጊዜ አይናቸውን፣ አንድ ጊዜ አፋቸውን። ወላሂ ላዚም እንዴት የሰው ልጅ በቃ አይምሮ ያለው ሰው ጤነኛ የሆነ ሰው ምንም አይነት እንዲያው ዘረኛ ቢሆን እንኳን ለራሱ መግደል በቂ ነው አይደለም? ለምን በዚህ ደረጃ እንዴት ችሎለት እንደዚህ የሰው ልጅ በዚህ ደረጃ ሰውን ያሰቃያል? ወላሂ እንደው የሀገሬ ልጆች እንደው አሁን ያለንበት ዘመን እጅግ በጣም ከባድ ነው። በጣም ወላሂ እኔ እንደው አሁን ከሚፈጠረው በላይ እንደው ወደፊት ያለው በጣም ነው ያስፈራኝ እውነት ለመናገር ማለት ነው። እና ሚዲያ ላይ ወጥተው ስለ ዘረኝነት የሚያወሩትን አላህ ወላሂ ድምጥማጤያቸውን ያጥፋለን። እኔ ስለ እውነት ወላሂ እንደው ፈጣሪ እውነት የእነዚህ ምስኪኖች ደም ይፍረዳቸው። በቃ ወላሂ የእጃቸውን ይስጣቸው ማለት ነው። ሚዲያ ላይ ወጥተው እነሱ በሚለፈልፉት እነሱ በሚያወሩት ሚስኪን ሚስኪን ወላሂ ላዚም ሰርቶ በቃ ለመለወጥ የመጣ ምንም የማያውቅ ስለ ፖለቲካ የማያውቅ ዘሩ ብሔሩ እንኳን ለራሱ የማን ብሔር እንደሆነ እንኳን የማያውቅ ሊኖር ይችላል እኮ ወላሂ ላዚም በዚህ ደረጃ ሲሰቃይ ወላሂ እኔ እንጃ ምን ማለት እንዳለብኝ አላውቅም። ወላሂ አላህ የእጃቸውን ይስጣቸው፣ አፋቸውን አላህ ይዝጋልን። እባካቸውን ዘረኞችን ተቃወሙ። ወላሂ ላዚም ዘረኞች ናቸው ለዚህ ያበቁን። በቃ በተለይ ቲክቶክ ላይ ወጥተው እኔ እንደዚህ እኔ የገሌ ብሔር ነኝ፣ እኔ አጠፋሃለሁኝ፣ እኔ እንደዛ በቃ ወላሂ እንዴ ባለፈው እንኳን ለራሱ የባለፈው ግድያ ወላሂ ጮቤ ይዞ በቃ እኔ በርህ ጋር እኔ ና ቶሎ ምናምን ነገር ና ልግደልህ ና እንገዳደል ያለ ልጅ ሁሉ አለ። ወላሂ በቃ በዚህ ደረጃ ነው። ይሄ ሁሉ ምንድነው? የዘረኝነት በቃ የዘረኝነት ጥግ ማለት ነው። እና በዚህ ደረጃ መገዳደል፣ በዚህ ደረጃ በቃ የሰው ልጅ እንዴ ለነፍሱ እንኳን አይሳሳም እንዴ ማለት ኧረ ወላሂ እንደው በጣም ከባድ እኮ ነው ያለንበት ሁኔታ እጅግ በጣም ከባድ ነው። እኔ ይሄ ዘረኝነት የት ሊያደርሰን እንደሚችል እኔ በጣም በቃ ሳስበው ለራሱ በጣም ከባድ ነው። እና ቢያንስ ቢያንስ ዘረኞች የራሳቸው ጉዳይ ግን ንጹሐኑን እያስገደሉ እያስጨረሷቸው ነው ያሉት ወንድሞቻችንን በባህር የሚመጡትን ወላሂ ገና ገና ከመምጣታቸው በቃ ስራ ልንገባ ነው ደረስን ብለው ምናምን ነገር በቃ ድንበር ላይ ደስ ብሏቸው ምናምን ነገር መጥተው እዚህ እንደገና ሲታገቱ በራሳቸው ወገን በራሳቸው ዜጋ ወላሂ እጅግ በጣም ያማል። ወላሂ በጣም በጣም ከባድ ነው ማለት ነው። እና ይህ ነገር ወላሂ በቃ ለፖሊስ ሁሉ መድረስ አለበት። እኔ የዚህ ሀገር መንግስት እኔ እርግጠኛ ነኝ ወላሂ ላዚም እንደዚህ ዝም ብሎ ምናምን ነገር እውነታው ላይ ሲደርስ ወላሂ አንድ ሀበሻ አይገኝም። ድምጥማጤያችንን ነው የሚያጠፋው። ወላሂ በሰላም ስለ መግባታችን ምንም የምናውቀው ነገር የለም። ወላሂ የዚህ ሀገር መንግስት እጅግ በጣም ታጋሽ ነው። አላውቅም መረጃው ይኑረው አይኑረው ብቻ ግን ከዚህ በኋላ ግን ለፖሊስ የግድ ማድረስ አለብን እንደዚህ አይነት መረጃ ሲለቀቅ ማለት ነው። ምክንያቱም በእንደዚህ አይነት ሁኔታ አልቆመም ግድያው፣ ንጹሐኖች እያለቁ ነው። ንጹህ ወንድሞቻችን በየበረሃው ረገፉ ወላሂ። እና አላህ የሞቱትንም አላህ ይርሃማቸው። እንደምታዩት ነው ወላሂ ላዚም እጅግ በጣም በተለይ በዚህ በሰሞኑ ላኢላሀ ኢለላህ በጣም ከባድ ነው ወላሂ። ሀገሬ ልጆች እንደው በየሃይማኖታችሁ ዱዓ አድርጉ። እኔ ከብዶኛል ወላሂ እና ምንም ማለት አልችልም። ብቻ share አድርጉ ባካችሁን፣ ድምጽ ሆኑ ሀገሬ።